አቦጊዳ የቋንቋና የባህል ተቋም በቨርጂኒያ። ልጆቾ ነገ በማንነት ጥያቄ ውስጥ እንዳይወድቁ ኢትዮጵያዊ ማንነታቸውን ለማሳወቅ፣ ቋንቋ፣ ታሪክና ባህላቸውን ለማስተማር ፈልገው በጊዜ መጣበብ ባለመቻሎ ስጋት ገብቶታል? አቦጊዳ የቋንቋና የባህል ተቋም እኛ ጋር መፍትሄው አለ ይሎታል። እንደ አውሮፓውያን አቆጣጠር በ2018 በወረሃ መስከረም የተቋቋመው ተቋማችን በውጭ ሀገር ለሚኖሩ ኢትዮጵያውያን መነሻቸውን እንዳይረሱ ከ3 ዓመት እስከ 13 ዓመት የዕድሜ ደረጃ ላይ የሚገኙ ልጆቾን በዕድሜና በደረጃ ከፋፍሎ የአማርኛ ቋንቋ፣ ግብረ ገብ፣ የኢትዮጵያን ታሪክና ባህል በውብ የመማሪያ ክፍሎችና ልምድ ባላቸው መምህራን ተማሪዎቹን ተቀብሎ ለማስተማር ዝግጅቱን አጠናቋል።
ስሜ አብስራ ይባላል። በአቦጊዳ የቋንቋና የባህል ተቋም ውስጥ አስተዳደርና መምህር ነኝ።
ሰላም ጤና ይስጥልኝ። መስታወት ንጉሴ እባላለሁ። በአቦጊዳ የቋንቋና የባህል ተቋም ርዕሰ መምህር ወይም ዳይሬክተር ነኝ። በተጨማሪ ደግሞ የአራተኛ ክፍል መምህርት ነኝ።
አቦጊዳ እንደሚታወቀው በዚህ በ DMV እና አካባቢው ለትውልደ ኢትዮጵያኖች እና ለኢትዮጵያኖች ባህላቸውን፣ ቋንቋቸውን ከስነ ምግባር ጋር አብሮ ማስተማር ከጀመረ 4 ዓመታትን አስቆጥሯል።
በተቋማችን ውስጥ አራት የክፍል ደረጃዎች አሉ። ከአንደኛ ክፍል እስከ አራተኛ ክፍል ያሉ፣ በየክፍሉ የተለያዩ በእድሜና በእውቀት ደረጃቸው ተከፋፍለው የሚሰጡ ትምህርቶች አሉ። ይህንንም ደግሞ የክፍል ደረጃ የምንመድበው ተማሪዎች ለምዝገባ ሲመጡ በሚወስዱት የመግቢያ ፈተና ወይም entrance exam መሰረት ያደረገ ነው።
በሁሉም የክፍል ደረጃዎች የሚሰጡ ትምህርቶች የ10 ወር ፕሮግራም ሲሆኑ በሦስት ሴሚስተሮች ተከፋፍለው ይሰጣሉ። በየዓመቱ ትምህርት በመስከረም ተጀምሮ በሰኔ ያበቃል። ልጆቾ የተማሩትን እንዲተገብሩ ይረዳቸው ዘንድ በየዓመቱ ታላቁን የአድዋ ድል በዓልን ጨምሮ የኢትዮጵያ አዲስ ዓመት፣ የቡሄ በዓል እንዲሁም የባህል ቀን በተለያዩ ዝግጅቶች በድምቀት ያከብራሉ። አረ ይህ ሁሉ የት ነው ካሉ ዋና መቀመጫችን በአሜሪካ ቨርጂኒያ ግዛት ይገኛል። ልጆቾን በአካል ማምጣት ካልቻሉ በየትኛውም ቦታ ሆነው ባዘጋጀናቸው የተቀረጹ ትምህርቶች ልጆቾን በ virtual ማስተማር መቻሎ ደግሞ ሌላው አስደሳች ዜና ነው።
በ6 ወር ውስጥ ማንበብና መጻፍ ችለዋል።
ስለ ታሪኳ የማወቂያ በር ሆኗታል አቦጊዳ።
አማርኛ ያነባል፣ ይጽፋል፣ ይናገራል።
ማንበብ፣ መጻፍ፣ መናገር በደንብ ትችላለች።
ለ2022 እና ለ2023 የትምህርት ዘመን ምዝገባ ጀምረናል። ከ August 27 በፊት ፈጥነው ልጆችዎን ያስመዝግቡ። ለበለጠ መረጃ በስልክ ቁጥራችን 571 733 36 34 ይደውሉልን። አቦጊዳ የኔ፣ ያንተ፣ ያንቺ፣ የናንተ፣ የሁላችንም ተቋም ነው። ኑ በኅብረት በማንነቱ የሚኮራ ኢትዮጵያዊ ትውልድ እናፍራ። አቦጊዳ የቋንቋና የባህል ተቋም።